እንደምን ቆይታችሁናል? ይህ ባላገሩ ምርጥ ነው። ለዛሬም የድምፅ ችሎታ ኖሯቸው በውድድር መንገድ ደግሞ ወደ ልባቸው መሻት የሚቀርቡ ተወዳዳሪዎችን ከዳኞች ጋር ይዘን መተናል። ባለፈው ሳምንት የጀመርነው ከዚህ ቀደም ስንነግራችሁ እንደነበረው በየክፍለ ሀገራቱ ሄደን ይህንን ውድድር ማካሄድ ስላልቻልን እዚህ አዲስ አበባ መጥተው መወዳደር የቻሉ ተወዳዳሪዎች ናቸው ለዛሬም የተገኙት። ዳኞችም ደግሞ በቀጥታ ጥሩ ነገር አሳይታችኋል ያሏቸውን ወደ አራተኛው ዙር እያሸጋገሩ ሌሎችንም ደግሞ እንደዚሁ ከመንገድ እየመለሱ ነው። በኋላም ደግሞ በቀጣይ ጊዜ በሚኖረን ውድድር ላይ እንግዲህ ተስተካክለው እንደሚመጡ እንጠብቃለን። ወደ አራተኛው ዙር ቀጥታ የተሸጋገሩ ተወዳዳሪዎች ደግሞ ከባለፈው ከዚህ በፊት ከነበረው ውድድር ጋር ወደ አራተኛው ዙር ከተሸጋገሩት ጋር ውድድራቸውን የሚያካሂዱ ይሆናል። እንግዲህ እሱ እንድትከታተሉ እንጋብዛችኋለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ አብሮን ይቆያል። እናንተም አብራችሁን ቆዩ። ይህ ባላገሩ ምርጥ ነው።
ጤና ይስጥልኝ። እንደምን አለ?
አለሁ፣ እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ነው ስምህ?
ቢኒያም መኳንንት እባላለሁ።
ቢኒያም። ከየት ነው?
ከጎንደር ቆላ ድባ።
ቆላ ድባ።
አዎ።
እሺ።
ከዚህ በፊት የዙም ተወዳዳሪ ነበርኩና አንድ ሙዚቃ ጋር ቅሬታ ስለነበረ ነው ተመልሼ የመጣሁት፣ በአካል እንድትመጣ ስለተባልኩ።
አዎ፣ እንድንሰማህ ሶስተኛ ላይ እንድንሰማ
አዎ።
ብለናል። ልክ ነው።
Okay፣ እሺ።
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ ደሞ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ጥሩ ያልበቀለብሽ? አንቺ ደሃ ሀገሬን እናቴ ዛሬ ማን ያስብሽ? አንቺ ደሃ ሀገሬን እናቴ ዛሬ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። አይ የባንዲራ ኩራት ውል አልተረዳንም። አይ እንደ ታሪካችን እንደ ጥንት ቀደምቱ አንድነት እንጣር ወገኖቼ በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም። ውለታሽ ይኸው ነው ወይ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ፣ ሀገሬ ሰው አጣሽ ሆይ፣ ሀገሬ ሀሳብ ያጣሽ ሆይ፣ ሀገሬ ልጅ አጣሽ ሆይ።
እስቲ ሁለተኛው።
ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። ፍቅሬ ለመሆንሽ ርቀሽ ሳትሄጂ ቃሌን የሰሙትን ጠይቀሽ ተረጂ። አበቦቹን ሄደሻ እስኪ ጠይቂያቸው፣ አንቺ ስታምሪ ነው አዬ ብቅ ብዬ ማያቸው፣ ነፋስን ጠይቂ ዋዬ ያስረዳሽ አብራርቶ የልቤን አድምጧል አሄ ስተነፍስ ገብቶ ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን ስሙትን ጠይቀሽ ተረጂ።
እሺ ቢኒያም፣ በዚሁ ላይ አስተያየት መስጠት እንችላለን። በቂ ነው።
ባለፈው ከተሰጠኝ አስተያየት ተነስቼ ደግሞ ሶስተኛ ያስኩት የዘፈን ነበር፣ የባህል ዘፈን።
የማን? የባህል ዘፈን?
የዩኔ ዘፈን።
ባለፈው አስተያየቶቹ ተከራክረንብህ ነበር አይደለ? ይምጣ ይምጣ።
አዎ፣ ማለት እንትን የነበረው ከትንፋሽ ነገርና ከባህል ብዘፍን ምናምን ከሚል ጋር ነው። ሶስተኛ ያስኩት ዘፈን የባህል ዘፈን ነው።
እስኪ እንስማው እንስማው።
እንስማው።
እሺ
ኧረ ነጋነ አነ አነቴነ አነ አነያ ማልደሽ ነያነ አነያ በአብረሽኝ ዋያነያ ኧረ ነጋነ አነ አነቴነ አነ አነያ ማልደሽ ነያነ አነያ በአብረሽኝ ዋያነያ በሰማይ ጨረቃ አለች ገለል ምድሪቱ በፀሐይ አለች ወለል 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 በናፍቆት ሊዋል ወለል ወለል ከአንቺ ጋር ሊዋል የጊዮርጊስን ፈረስ አልጭነው ተውሴ የሙሴንም በትር አልይዘው ተውሴ አውጣኝ ልበል እንጂ ቀኑን አስታውሼ አውጣኝ ልበል እንጂ ቀኑን አስታውሼ አውጣኝ ልበል እንጂ ቀኑን አስታውሼ ገዳማቱን ጠርተው ቢለማመኑት አድባራቱን ጠርተው ቢለማመኑት ለስጋ አይገኝም ለነፍስ ያመኑት ለስጋ አይገኝም ለነፍስ ያመኑት ለስጋ አይገኝም ለነፍስ ያመኑት።
እሺ ቢኒያም፣ ማን ነበር የባህል ዘፈኑ ተጫዋት ያለ
አመሰግናለሁ። ሶፊ ነበር።
ነው?
ባህል ላይ አሪፍ ነው ምናምን ነገር ያለኝ እሱ ነው።
Okay፣ ጥሩ ነው። ቢኒያም፣ ትልቁ እንትንህ ትንፋሽህ፣ ጉልበትህ ምናምን ደስ ይላል። ግን ይሄ ነገር በውበት በቀለም በምናምን ቢታጀብ ደግሞ በጣም አሪፍ ነበር የሚሆነው። መነሻዎች ላይ የምታመጣቸው ጉልበቶቹ ዜማዎቹን ከመጀመሪያውኑ ያጠፋቸዋል። ሲጀመር አዝማቾች ላይ የምታመጣቸው አዘያዜሞች በጣም ያስደንጋጮች ናቸው እና ያስደነግጥሃል። ጮክ ብለህ ኃይለኛ ነገር አውጥተህ ለዛው ጠፍቶ ምናምን ነው የምታመጣው እና ከዛ ላይ ደግሞ ወደ ላይ በሚወጣበት ጊዜ ለዛ መስጠት፣ ውበት መስጠት፣ እነዚህ ነገሮች በጣም በጣም የሚፈለጉ ናቸው። ጉልበት ብቻ ስላለ ዘፈኑ ያምራል ማለት አይደለም። በጣም high pitch ወደ ላይ በደንብ የተጫወተ ሰው በቃ አሪፍ ዘፋኝ ነው ምናልታል። ወርዶም በደንብ አድርጎ ዜማውን በደንብ ተረድቶት እነዛ ዜማዎች የሚፈልጉትን ነገር በድምፁ መጥኖ መስጠት ነው። የመጀመሪያው ላይ ጮኸ፣ የሚቀጥለው ላይም ጮኸ ምናምን ለዛው ይጠፋል። የዜማው አሰራር በ original ም ሲሰራ ዜማ ደራሲዎቹም ሲሰሩት climax ኡን ጠብቀው ነው። በደንብ ከላይ lower ከሆነ ወደ ላይ ከፍ እያለ ሲሄድ ለዛ እየተሰጠው፣ ዘፋኙም ሲያዜመው እንደዛ የሆነ በሚመቸው መልክ ነው እንጂ የተጨናነቀ የሚዘፈን ከሆነ ወይ major ኡን ማውረድ ነው እና የሚመችህን ነገር መያዝ ይፈልጋል። በድምፅ በተፈጥሮ ምናምን ችግር የለውም። ግን እነዚህ ቀለሞቹና ውበት ላይና ለዛዎቹ ላይ በጣም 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 ስራ አለው። በጣም ድርቅ ያለ ነገር ነው የሆነብኝ እና እነሱ ስራዎች ናቸው። ከሌሎችን አስተያየት እንሰማለን እንግዲህ።
እሺ ቢኒያም ጥሩ ነው ጥሩ ነው። ተሰጥኦ ደስ ይላል። ድምፅ በተለይ ቀለም tone ኡ ሙሉ መሆኑ እሱ ደስ ይላል። ቴክኒኮች ላይ ነው አንዳንድ ይሄ መታሸት የለም dynamics ላይ ሲወጣ ሲወርድ ያለው ላይ ታሽቶ መሰራት ያለባቸው ነው። እነሱ ናቸው የሚጎሉት። እነሱ ደግሞ ከውበት ጋር በጣም ይገናኛሉ። እና አንዳንድ ጊዜ ደግሞ ሊያፈነግጥ የሚመስል በተለይ ወደ ላይ ስትወጣ ሊያፈነግጥ የሚመስል የሚያስጨንቅ ድምፅ አለ አይደል? የሆነ ሲወጣ እድሜ ስንት ነው? 21 ነው። ብዙ ጊዜ ምንድነው ጉርምስና አካባቢ የሚመጣው አይነት ነው። አንዳንዴም ወደዛም ሲሄድ ቶሎ የማይለቅም አለ። እንደሱ አይነት ከሆነ አላቅም፣ አንተ ነው የምታውቀው። ግን በተቻለ መጠን እንደሱ ሲሆን በሁለት ነገር ነው የሚስተካከለው። አንደኛው range ኡን ትንሽ መለስ ያለ range ዘፈኖችን በመምረጥ ነው። ሁለተኛው ደግሞ በተቻለ መጠን በትንፋሽ አጠቃቀም ያንን ነገር ማስተካከል የለም ጉልበት በደንብ እንዲኖር አድርገህ ቦታው ላይ comfortable ሆነ እንድታወጣው እና ሌላው ምንድነው በቃ ይሄ curve ኦች አሉ አይደለ ጌጥ የምንላቸው ornament እነሱ ናቸው የሚጎሉት። እነሱ ቢኖሩ፣ ምክንያቱም እሰማዋለሁ በቃ የሆነ የሆነ ቦታ ላይ እንደዚህ ቢያጥፈው ኖሮ እዚህ ጋር እንዴት ሊያምር እንደሚችል እምላቸው እነሱ ነገሮች ሁሉ ነው የጎደሉት ዜማው ላይ። ስለዚህ እንጂ እነሱን በደንብ ቢገባህ እንዴት ማድረግ እንዳለብህ ጉሮሮህን በደንብ ብታሰለጥነው በጣም የተሻለ ነገር መስራት ትችላለህ። ግን ቆንጆ ተሰጥኦ፣ ጥሩ ድምፅ አለ። ምናልባት ዙር አሁን የለም አራተኛ ዙር ላይ ያለው ላይ ትንሽ ከባድ ሊሆን ይችላል። እስኪ የድምር ውጤቱ ይወስነዋል።
ያው ባለፈው ከሰጠሁት ሀሳብ የተለየ ነገር የለኝም። አሁንም ዛሬም ዘመናዊዎቹ ላይ በጣም እንከን አላቸው። Modern የሆኑትን ዘፈኖች የራሳቸው የሆነ የአዛዜም ስልት አላቸው። እሱም በደንብ ማወቅ ይፈልጋል። ባለፈውም የተነጋገርነው እሱ ነው። አሁን ባህሉ ላይ ስትመጣ ግን ትክክለኛ የአንተ comfort zone እዛ ላይ ነው ያለው። ጉሮሮህ ማስተናገድ የሚችለው የኖርክበትም ያደግክበትም በደንብ ተመችቶ የምትሰራው ሲሰማም ለጆሮ ደስ የሚል ነው። ስለዚህ ባህል ዘመናዊ የሚሰራ ሰው ባህል መስራት አይችልም። አሁን አንተ ባቀረብከው የፈለገ ትልቅ ዘፋኝ ቢሆን እንዳንተ አሳምሮ መስራት አይችልም። ስለዚህ ያን ነገር ደግሞ መጠበቅ ይፈልጋል እና እሱ ላይ ነው ማተኮር ያለብህ። Range በተባለው ነገር range ጠባብ የሚባል range አይደለም። በደንብ ከሰራበት ትልቅ range ነው ያለ። የተፈጥሮ ድምፅ ስራ ነው የሚፈልገው። ከሰራበት በደንብ ሰፍቶ በደንብ የፈለከውን melody ማስተናገድ ይችላል። ባህል ላይ ያለውን ነገር በሚል እኔ ይሄን ዙር ብትሻገር በባህሉ በሚለው ደስ ይለኛል። Modern ኡ ላይ ብዙ ችግሮች አሉት፣ ምንም ጥያቄ የለውም። በባህል በሚለው already የነገርንህን ነገር አስተካክለህ ይዘህ መጥተህ በተባልከው መሰረት ያቀረብከው ነገር እኔ ለጆሮዬ ተስማምቶኛል። እንደዛ ነው የተሰማኝ።
ወደ እሱ ከመጣ ደግሞ ምንድነው ሶፊ ያለው ትክክል ነው። ለዛው ላይ በተወሰነ ደረጃ የባህሉ ላይ ጥሩ ሆኖ ግን ባህል ዘፈን ደግሞ ከሚፈልጋቸው ዋና ነገሮች የሳትከው rhythm ነው። ዘፈኑን ምንም በቃ በምት ውስጥ አይደለም ያለው። ልክ ሌላ ዘፈን የለም፣ ዝም ብሎ ዘፈኖች የውድድር ዘፈኖች አሉ። አንዳንዴ slow ነገር ሆነው ምንም slow ዘፈን ራሱ rhythm አለው፣ ግን ብዙ ሰው እሱን ሳይረዳ እኛም የምንተዋቸው አሉ። የውድድር ዘፈኖች ብለው ዝም ብሎ የሚሉት እንደሱ ነው የተጫወትከው።
አይ አብርሽ፣ እኔ እየቆጠርኩት ነበር ቅድም ባህልም እየሰራ አይ ብዙም የዚህን ያህል እንከን የለውም።
በጣም በጣም wrong ነበረ። አይ
ድጋሚም check ማድረግ እንችላለን። የዚህን ያህል ችግር የለውም።
እስቲ በለው ለምሳሌ ረነጋ ነው
ኧረ ነጋነ ያነያን እቴ ነያነያነያ ማልደሽ ነያነያነያ በአብረሽኝ ዋያነያ ከሰማይ ጨረቃ አለች ገለል ምድሪቱ በፀሐይ አለች ወለል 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 ካንቺ ጋር ሊዋን
ምን rhythm ውስጥ አለ? ግባ ከዚህ ውስጥ
የጊዮርጊስን ፈረስ አልጭነው ተውሴ የሙሴንም በትር አልይዘው ተውሴ አውጣኝ ልበል እንጂ ቀኑን አስታውሴ አውጣኝ ልበል እንጂ
ስማው ታወጣኛለህ፣ ገብቶሃል?
ትክክል እኮ ነው አብርሽ።
ታወጣኛለህ። አንተ ራሱ መከተል አንተ ራሱ
ብዙ አይሰማኝም እኔ ጋር።
ገብቶሃል አይደለ?
ግን መጥፎ አይደለም አብርሽ።
አይደለም እንዴ?
አይ ይሄ
Rhythm ማለት ለባህል ዘፈን በቃ ወሳኝ ነው። እሱ ደግሞ ልብህ ላይ ነው መኖር ያለበት።
anyways
አሁን ራሱ እኮ ነግረንህም አስቦበትም ነው እያለ ያለው። Even
ምንድነው አንዳንዴ ንግግርም ስንናገር እዛ ጋር የሆነ እሱ ያለው ሀሳብ delay ነገር አድርጎ ነው የሚሰማው። ሲቀጥል ዝም ብሎ አንዳንድ እንደዚህ ብትይዝለት ራሱ የሚስት አይመስለኝም።
ግን ምን አለ መሰለህ፣
እኔ እየቆጠርኩት ነበር። መጥፎ አይደለም አብርሽ፣ የዚህን ያህል ግን ዞሮ ዞሮ የድምፅ ብልጫ ነው።
አይ
የከበሮ ድምፅ አይሰማኝም ነበር።
እሱ መሰማቱን ብቻም ሳይሆን ሲጀመር ከበሮ እየተመታልህ አይደለም መጫወት ያለብህ፣ ልብ ውስጥ ነው። የባህል ዘፈን ልብ ውስጥ ነው እንትኑ መኖር ያለበት እና ያስታውቃል።
አዎ
ገባህ? በእንቅስቃሴ በምናምን ይገባ። እሱ ደግሞ ያግዛል።
tempo ን የያዘው አብርሽ፣ እሱ የእሱ tempo ትንሽ ያዝ ያለ ነው። አንተ የሄድክበት tempo ትንሽ ፈጠን ያለ ነው።
No አይ ወደ ባህሉ መሄድ ያዝ ማለቱን ብቻ ሳይሆን constant ም አይደለም።
የዛ ልዩነት ነው።
በዛ ውስጥም ደግሞ ምናምን አለ። ዝም ብሎ እንደማቅረብ ነው። ያሰብከው ሁሉ አይመስለኝም። ስለ rhythm ኡ አስበሃል?
የባህል ቡድን ውስጥ እሰራለሁ እና እዛ ላይ በደንብ perform ማድረጋቸውን እዛ ያሉ ባለሙያዎች ጋር select ተደርጎልኝ ነው የመጣው።
አዎ። ግን
በደንብ ያስታውቃል።
እንግዲህ አንድ ነገር ልንገርህ። አንድ ሰው የባህል ዘፈን ሲጫወት መለኪያው ምን መሰለህ? እኔን ጨፍር ጨፍር ማለት አለበት። በቃ አንድ ሰው በምንም ይሁን ይጫወት እዚህ ጋር rhythm ኡን feel አድርጌው እንዲጨፍር መጋበዝ አለበት።
እኔን ግን ጨፍር ጨፍር ብሎኛል። አንተን ያላለ እኔን ብሎኛል።
አንተ ጭፈራው ስለማችልበት ነው።
አረጌም እንዳንተ ነው ያለው፣ እርግጠኛ ነኝ።
አረጌም እንዳንተ ነው ያለ።
አዎ እርግጠኛ ነኝ።
ለምን ዘፈኑ መጫወት ሌላ ነገር ነው፣ rhythm ሌላ ነገር ነው። Rhythm ብዙ ጊዜ feel የሚደረግ ነገር ነው። እሱ መኖር አለበት። የበለጠ ነው። ሁሉም rhythm የማይፈልግ የዘፈን አይነት የለም። ግን የበለጠ ባህል ዘፈን ላይ ደግሞ ወሳኙ ነገር ነው። ለምን ብዙ ጊዜ አይተን እንደሆነ ገጠርም ራሱ በቃ ከበሮ ሲመታ ነው አይደል? ከበሮ የሚመታው ሰው ትንሽ የሚያዛንፍ ከሆነ እኮ ማንም አይጨፍርምም፣ ማንም አይዘፍንምም አይደል እንዴ? ስሜት ሰጥቶ አይልም። ጭብጨባ ራሱ ትንሽ ከተበለሻሸ፣ ለዚህ ነው ባህል ላይ የበለጠ rhythm ወሳኝ ነው የምንለው። ስለዚህ አረጌ
More ምንድነው በደንብ እንደው ለመግለጽ አንተ ማጋባት ነበረብህ፣ አንተ ላይ ማሳየት ነበረብህ። Rhythm ኡ አንተ ውስጥ ካለ አንተ ስሜት ላይ እናየዋለን። እንደሱ ማለት ነው። ለምሳሌ እንዲህ እያልክ በቃ ምናምን ትጫወት ከ rhythm ኡ ካልወጣ ዘፈኑን ከተጫወትከው ሌላ ሰው ላይ ነው የምታጋባው። ያንተን ኮፒ እያደረገ ሰውም ይጨፍራል ማለት ነው። እስክስታውን የሚመታ ሰው ጋር ሄደ ሌላ አይነት ፈረንጆች ካልሆኑ በስተቀር እስክስታ ኢትዮጵያዊ የሆነ ሰው እስክስታ የሚመታ ሰው ጋር ሲሄድ ልክ ከእስክስታ ከሚመታው ሰው ጋር እኩል ነው የሚያደርገው። ፈረንጅ ሲሆን አይታል እስክስታ ሲመታ እንደዚህ እንደዚህ በቃ ዝም ብሎ ዝብርቅርቅ ይልበታል። Culture ኣቸው ስላልሆነ ማለት ነው። እንደሱ አይነት ነገር ነው። አንተ ጋር የባህል ዘፈን ስትዘፍን ልክ በቃ ውስጥ አንተ ውስጥ አድርገው rhythm ኡን አምጥተህ አንተ ራስህ እያልከው ስትዘፍን ወደ ሌላ ሰውም ይጋባል ማለት ነው።
ሶፊ፣
ስለዚህ ቢያልፍ ጥሩ ነው ብዬ አስባለሁ። አይ የምትሉም ከሆነ ደግሞ ወደ insist ደግሞ ልመጣ ነው።
አይ ግድ የለም፣ ወደ አራተኛ ላይ ከምናያቸው ውስጥ ይሁን ለእኔም።
ባህል ነው የምትመጣው። በቃ እንዳታሳፍረኝ። እሺ።
እሺ፣ የተነገሩት ነገሮች ይሰሩ። የዛሬ ውጤት ቢጫ ነው። ማነው ስምሽ?
ሃይማኖት።
ሃይማኖት። ከየት ነው?
ከጥቁር ውሃ።
ወደ ሸዋ ነው ወደ ሐዋሳ ነው ወዴት ጋር ላድርግሽ?
ከሐዋሳና ከሻሸመኔ
መካከል ላይ ማን አለ እናንተ ጋር ዘፋኝ ጥቁር ውሃ የምታውቂው?
ያው አሁን በህይወት የለም።
የለም።
ታምራት ደስታ።
Okay፣ የዛ ሀገር ልጅ ነው። እሺ፣ ተዘጋጀሽበት።
የእናቱ ለተዋን ባውሳ እወዳለው፣ ደግነቷ ብዙ መሆኑን አውቃለው። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማይ ድካሟ፣ ችላ በማሳደግ በሴትነት አቅሟ።
ሌላ ሁለተኛ ነው።
የማህሙድ።
እሺ።
እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየን አረ እንዴት ደስ ያሰኛል። ደስታ ደስታዬ ነው ስቃይክ ስቃይክ ለኔ ፍጹም የማንለያይ የክፉ ቀኔ። ብትለየኝ አልወድም ይከፋኛል። ቁጭ በልና አውጋ ጧትም ሳንል ወይም ቀን ሌሊቱ እስኪነጋ።
እሺ ሃይማኖት ስንት ዓመትሽ ነው?
15።
በ15 ዓመት ነው እንዲህ አይነት ድምፅ ጩኸት እ? ከማን ነው የሰማሽው ይሄን ዘፈን? አሁን መጨረሻ የሰማሽውን ዘፈን ከኛ?
የማህሙድ? እኔ 4 ዓመት ሙሉ ስለማመድ ነበር።
ይሄን ዘፈን?
No ሳይሆን አምና ነበር ምዝገባ የመጣሁት።
እሺ።
አልተሳካም። ከዛ ተመልሼ ሄድኩኝ።
አልተሳካም።
ከዚህ በፊት ሳጠና ነበር።
ሰማሽ ወይ ውድድር?
ከውድድር ላይ ነው የሰማሽው አይደል? ይሄኛውን የመሐሙድን?
ይሄን ዘፈን የማህሙድን ዘፈን።
አይደለም፣ እዚህም ሰምቻለሁ፣ ቤትም ስለማመደው ነበር።
ደስ ይላል። ግን አንቺ አየሽ አሁን የልጅነት ነገርሽ ይዞሻል። ልጅ ስለሆንሽ በቃ ሙዚቃ ትወጃለሽ። አሁን አይሽ ቁጥጥር የምንለው ነገር አለ። አሁን አንቺ ምንም ነገር ጆሮሽ የሚቆጣጠረው ነገር የለም። ዝም ብለሽ እንደመጣ ነው የምትወረውሪ፣ እንደተገፋ በቃ ዝም ብሎ ይወርዳል እንዳለ። ጉልበት አለው ምን አለው፣ ግን በቃ ቴክኒኮቹ ምናምን አልገቡሽም። ልጅነት ስለሆነ ነው እንጂ ወደፊት ጥሩ ነው የሚሆነው፣ ይስተካከላል። ብዙዎቻችን በልጅነታችን እድሜ ላይ ያለ የሚገጥመን ችግሮች ናቸው እነዚህ። ማንኛውም ድምፃዊ የሚገጥመው ችግር ነው እና እሱ ምንድን ነው የሚፈልገው? አሁን አንቺ ሙያተኛ ይፈልጋል፣ ሙዚቃ የሚጫወት ሰው ጋር አብረሽ በደንብ አድርጎ እያስተካከለሽ ከዚህ እድሜሽ እንደውም ብትጀምሪ በጣም ቆንጆ ድምፃዊ ነው የምትሆኚው። በርቺ፣ ስለመጣሽ ደስ ብሎኛል። ሌላ ጊዜ እንገናኛለን። ሌላ አስተያየት ካለ ትሰሚያለሽ። ማበረታቻ።
እየጮሽ መጮሁ የሚበረታታ አይደለም፣ ጤናማ አይደለም አጯጯሽ። ስለዚህ ቀነስ ማለት አለበት። የሚጮሁ ነገር ድምፅሽ ይጎዳል፣ እድሜሽም ገና ስለሆነ ማለት ነው። ሌላው እኔ ያየሁት አሁን አንቺ ጋር የምትመርጫቸው ዘፈኖች ያው ጥሩ ናቸው። አንቺ ወደዚች ምድር ሳትመጪ የተሰሩ ስራዎች ናቸው በአብዛኛዎቹ የመረጥሻቸው ስራዎች ጥሩ ነው፣ የሚበረታታ ነገር ነው።
እሺ፣ ጩሂ የሚለውን ነገር ላስተካክለው ነው። ድምፅሽን በዚህ እድሜሽ octave ኦች እንደዚህ እየሰራሽ በምትሄጅበት ጊዜ የራስ እድሜ ላይ የሚደርስበት አለ። ለምሳሌ 15 ዓመት እድሜና 16፣ 17፣ 18 የምንላቸው የጉርምስና ጊዜዎች የምንላቸው ይመጡና እነዚህ የዳበሩ በደንብ ሰርቶ ጆሮ እየሰለጠነ ሲመጣ 18 ላይ ትክክለኛ የሆነው ትክክለኛ ድምፅ የመጨረሻውን ድምፅ ያገኛል። የሚቀጥልበትን እድሜ ጊዜ ማለት ነው። የጉርምስና ጊዜ የምንላለን። በተፈጥሮ ድምፃችን ከልጅነታችን ጊዜ ጀምሮ እየተለወጠ እየተለወጠ ነው የሚመጣው አንድ stage ላይ እስከሚደርስ ድረስ ማለት ነው። ስለዚህ ድምፅ ይጎዳል አይደለም። ድምፅ በተጮኸ በተሰራበት ቁጥር more እየዳበረ እየተሻሻለ እየተሻሻለ ይመጣል የሚል ነው። ስለዚህ መጮህ የሚለው ነገር መስራት ነው፣ exercise ማድረግ ማለት ነው እንጂ ጩሂ ማለት ይሄን ያህል እንትን የሚል አይደለም። እሷን ይጎዳታል ምናምን የሚለው ነገር አይደለም።
ለምሳሌ ብዙ ጊዜ ሴት ድምፃውያኖች በለሆሳስ ነው የሚሰሩት። Dead ሆነው በ falsetto ምናምን ነው፣ ጭምት ሆነው ምናምን ነው የሚሰሩት። ስለዚህ ጉልበት መውጣቱ ጥሩ ነው፣ እንደዚህ መውጣቱ በቃ ጮኸሽ መስራትሽ ጥሩ ነው አይነት ነው።
ግን
አይ እሱማ ከ range ውጪ ሆኖ ከሚመችሽ ውጪ ሆኖ rough የሆነ ነገር አምጥተሽ ጉሮሮ እንዲጎዳ ማንም ሰው መስራት የለበትም።
እሱ ይጎዳል።
አዎ እሱን ለማለት ነው።
እሱን ነው የቋንቋ እንትን ነገር ነው እንጂ ነው። ሌላው ግን ምንድነው ዋናው አንቺ ማወቅ ያለብሽ ዘፈን ማወቅ አለብሽ። ዘፈን ራሱ እኔ አሁን እንደ ማርሽ ባንድ ነው አንቺ የተጫወትሽው ቀጥ ቀጥ አድርገሽ እንጂ ዜማ የለውም። እጥፋት የሚባል ነገር ምንም የለውም። ስለዚህ መሰረታዊ ነገር መጀመሪያ ዜማ ራሱ ዜማ የሚለውን ነገር ማሟላት ይኖርበታል። ስለዚህ እሱን መጀመሪያ ደግሞ ማጥናት ያለብሽ ቅኝቶቹ ምናምን ገና ነው፣ በጣም ገና ነው።
የዛሬ ውጤትሽ በርቺ፣ ቀይ።